Who is Steve Jobs?
Thank you for coming. We're going to make some history together today.
It was the magic. We could influence the world.
Hello, I am Macintosh.
And single-handedly he created the industry.
Working in this garage, Steve Jobs and Steve Wozniak built the first Apple computer board.
Somebody should make a movie out of this.
ስቲቭ ጆብስ የ20ኛው ክፍለ ዘመን የኮምፒውተሮች አብዮት ካቀጣጠሉትና እስከ ሕይወቱ ፍጻሜ ድረስም ኮምፒውተሮች እንደ አይፓድና አይፎን አይነት የተንቀሳቃሽ የሙዚቃ ማዳመጫዎች፣ ስልኮችና በሌሎች በርካታ ፈጠራዎች ተጠቃሚዎች ዘንድ ታላቅ አድናቆትና ከበሬታን የተቸረው ታላቅ የዘመናችን የፈጠራ ሰውና የግዙፍ የኮምፒውተር ኩባንያ የአፕል መስራች ነው።
We are delivering today the iPad, the new iMac, the iPod.
Here comes a device that comes with no manual and everybody knows how to use it. Amazing.
Had one speed, full on.
I saw my first computer when I was 12. I was so fascinated by this.
We help you express yourself in richer ways.
Did create reality distortion around him.
You could convince people to do something they thought was impossible.
He made the iMac.
Can you see it?
He made the iPod. He made the iPhone.
Isn't this awesome?
He's made everything.
አፕል የሚሰኘውንና በገበያ ካፒታል መጠኑ የዓለማችን ቁጥር አንድ ሀብታም የሆነውን የኮምፒውተር ኩባንያ ከጓደኛው ጋር በቤተሰቦቹ ጋራዥ ውስጥ ሲያቋቁም ገና ለጋ የ20 ዓመት ወጣት ነበር። አፕል አሁን ላይ 724 ቢሊዮን 773 ሚሊዮን ዶላር የሚያወጣ ቁጥር አንድ ሀብታም ድርጅት ነው። ዛሬ ላይ አፕል የዘመናዊውን ዓለም የኮምፒውተር፣ የመዝናኛና የተንቀሳቃሽ ስልክና በአጠቃላይ በዘመናዊ አኗኗር ላይ ታላቅ ተጽዕኖውን ማሳረፍ የቻለ የኮምፒውተር ኩባንያ ሆኗል። የስቲቭ ጆብስ የሥራ ፈጠራና የሕይወት ታሪክ በብዙዎች ዘንድ እጅግ መሳጭና መንፈስ አነቃቂ ታሪክ ነው። በተለይ ደግሞ በ2005 በስታንፎርድ ዩኒቨርሲቲ የምረቃ በዓል ላይ ተገኝቶ ያደረገው ድንቅ ንግግሩ የበርካቶችን ልብ የነካ ነበር። ለዚህም ነው ከዚህ ቀጥሎ የሚቀርበውንና የሚሊዮኖችን ልብ ያነቃቃውን የክፍለ ዘመናችንን ድንቅ ንግግር አሁንም ድረስ ሚሊዮኖች እየተቀባበሉ የሚደመሙበት። በስታንፎርድ ዩኒቨርሲቲ የተማሪዎች የምረቃ በዓል ስነ ስርዓት ላይ ያቀረበው ንግግር እንዲህ የሚል ነበር።
My biological mother was a young, unwed graduate student, and she decided to put me up for adoption.
ወላጅ እናቴ ያላገባች የድህረ ምረቃ ተማሪ ነበረች። እናም ስወለድ ለማደጎ ለመስጠት ወስናለች። አሳዳጊዎቼ የዩኒቨርሲቲ ምሩቃን ጥንዶች መሆን እንዳለባቸው ጠንካራ አቋም ስለያዘች ደግሞ አንድ የሕግ ባለሙያና ባለቤቱ ልክ እንደተወለድኩ በጉዲፈቻ መልክ እንዲወስዱኝ ሁሉም ነገር ተጠናቆ ባለበት ልክ እንደተወለድኩ ባለቀ ሰዓት ሐሳባቸውን ቀይረው የምንፈልገው ሴት ልጅ ነው ብለው አረፉት። ከዛ እንግዲህ በተጠባባቂዎች ስም ዝርዝር ውስጥ ለነበሩትና በኋላ አሳዳጊዎቼ ለሆኑት ጥንዶች በውድቅት ሌሊት ተደውሎ ያልታሰበ ወንድ ሕፃን ተገኝቷልና ትፈልጋላችሁን ተባሉ። እንዴታ አዎን እንፈልጋለን ሆነ መልሳቸው። ወላጅ እናቴ ቆይታ ስትረዳ ግን ካሳዳጊዎቼ አንዱም የዩኒቨርሲቲን በር ረግጦ አያውቁም። የጉዲፈቻዋ እናቴ የዩኒቨርሲቲ ምሩቅ አይደለችም። የጉዲፈቻው አባቴማ ሁለተኛ ደረጃንም አላጠናቀቀም። በዚህም ወላጅ እናቴ የመጨረሻው ሰነድ ላይ አልፈርምም ብላ እምቢ አለች። ከጥቂት ወራት በኋላ አሳዳጊዎቼ ዩኒቨርሲቲ ልከው እንደሚያስተምሩኝ ቃል ከገቡ በኋላ ነው ተለሳልሳ ውሉን የፈረመችው። ይሄ እንግዲህ የህይወቴ መጀመሪያ መሆኑ ነው። ከ17 ዓመታት በኋላ ደግሞ ወደ ዩኒቨርሲቲ ያቀናው። ለመማር የመረጥኩት ዩኒቨርሲቲ ከዚህ ከስታንፎርድ ዩኒቨርሲቲ በውድነቱ የማይተናነስ ዩኒቨርሲቲ ስለነበር የባለመካከለኛ ገቢዎቹ አሳዳጊዎቼ የዕድሜ ልክ ጥሪት ለዩኒቨርሲቲ ክፍያዬ ይገፈገፍ ጀመር። ከ6 ወራት በኋላ ምንም አይነት ዋጋ አጣሁበት። በሕይወቴ ምን እንደማደርግ፣ ምን ማድረግ እንደምፈልግ አላውቅም። የኮሌጅ ቆይታዬ ይህንን እንቆቅልሽ ለመፍታት ይረዳኝ እንደሆነም እንጃ። ብቻ እኔ እዚሁ ዝም ብዬ ተጎልቼ ቤተሰቦቼ መላ ሕይወታቸውን ሲያጠራቅሙ የከረሙትን ብር እያባከንኩ ነው። ስለዚህ ነገሮች ሁሉ እንደሚስተካከሉ በማመን ትምህርቴን ለማቋረጥ ወሰንኩ። በወቅቱ አስፈሪ ነበር። አሁን ላይ ሆኜ ወደ ኋላ መለስ ብዬ ሳየው ግን በሕይወቴ ከወሰንኳቸው ቁልፍ ውሳኔዎች መሃል አንዱ ነው።
It was pretty scary at the time, but looking back, it was one of the best decisions I ever made.
ከሪድስ ኮሌጅ አቋርጬ የወጣሁት ከመጀመሪያዎቹ 6 ወራት በኋላ ነበር። ወዲያውኑ ግን አይደለም አቋርጬ የወጣሁት። ለቀጣይ 18 ወራት ያህል ከራርሜ ነው። በስተመጨረሻ ሙሉ ለሙሉ አቋርጬ ወጣሁ። እድለኛ ነኝ። ማድረግ የምፈልገውን ያገኘሁት ገና በለጋ ዕድሜ ነበር። ጓደኛዬ ዎዝና እኔ አፕልን በቤተሰቦቼ ጋራዥ ውስጥ ስንጀምር ገና የ20 ዓመት ወጣት ነበርኩ። ደከመኝ ሰለቸኝ ሳንል ፈግተን በ10 ዓመት ውስጥ አፕል በሁለታችን ጋራዥ ውስጥ ከተቋቋመ ኩባንያነት ተነስቶ 4000 ተቀጣሪዎች ወዳሉት የባለ 2 ቢሊዮን ዶላር ግዙፍ ኩባንያነት ተመነደገ። የመጨረሻው ድንቁ ፈጠራችንን ማኪንቶሽ ወይም ኮምፒውተርን ከአንድ ዓመት በፊት ለዓለም አበርክተናል። እናም እኔ 30ኛ ዓመቴን እንደያዝኩ ከአፕል ኩባንያ ተባረርኩ። እንዴት ነው ራሳችሁ ካቋቋማችሁት ኩባንያ የምትባረሩት? ነገሩ እንዲህ ነው። አፕል እያደገ ሲመጣ በጣም ክህሎት አለው ብዬ ያመንኩበት ሰው አብሮኝ ኩባንያውን እንዲመራ ቀጠርነው። በመጀመሪያ ዓመት አካባቢ ነገሮች በጥሩ ሁኔታ ላይ ነበሩ። ቀስ በቀስ ግን የድርጅቱን መጻኢ ዕድል በተመለከቱ ጉዳዮች ላይ ራዕያችን እየተራራቀ መጣና በስተመጨረሻ ጭርሱኑ ተለያየን። ስንለያይ የዳይሬክተሮቹ ቦርድም ለሱ ወገኑና በ30 ዓመቴ ተባረርኩ። ሀገር ባወቀው አሳፋሪ ሽንፈት ተባረርኩ። ሕይወቴን የሰጠውለት ነገር ባንዴ ከእጅ በኖ ጠፋ። በጣም ይጎዳል። ተጎዳው። ለጥቂት ወራት ያህል ምን ማድረግ እንዳለብኝ እንኳን አላውቅም ነበር። የቀድሞውን ትውልድ ስራ ፈጣሪዎች ራዕይ ያበላሸው ለእኔ የተላለፈልኝን ሰንደቅ እንደ ጣልኩ ተሰማኝ። ዴቪድ ፓካርድና ቦብ ኖይስን አግኝቼ ለከፋው ሽንፈቴ ይቅርታ ልጠይቅ ተፍጨረጨርኩ። በሕዝብ ፊት ነበረ የተዋረድኩት። ከኮምፒውተር ዓለሙ ማማ ከሲሊከን ቫሊውም ሹልክ ብዬ ልጠፋ አሰብኩ። ግና ቀስ በቀስ አንዳች እውነት ይገለጽልኝ ጀመር። ምንም ይሁን ምን እስከ ዛሬ የሰራሁትን እወደዋለሁ። አፕል ውስጥ ከተከሰቱት እውነቶች አንዳችም የተለወጠ ነገር የለም። አሁንም እንደተባረርኩ ነው። እናም እንደገና እንደ አዲስ ለመጀመር ወሰንኩ። ያኔ ባይታየኝም ከአፕል መባረሬ ለእኔ በሕይወቴ ሊያጋጥሙኝ ከሚችሉት ታላላቅ ክስተቶች አንዱ ሆነ። የስኬታማነት ሸክም በውድቀት ሳቢያ በሚከሰት የእንደገና ጀማሪነት ቅለት ተተካ። ስለ ሁሉም ነገር ሙሉ ለሙሉ እርግጠኛ የማይኮንበት ጅማሮ። በቀጣይ 5 ዓመታት ኔክስትና ፒክሳር የተሰኙ ኩባንያዎችን አቋቋምኩ። አሁን ላይ ሚስቴ ከሆነችው አስደናቂ ሴት ጋር በፍቅር ወደቅኩ። ፒክሳር የዓለማችን የመጀመሪያው የሆነውን የኮምፒውተር አኒሜሽን ፊልም ቶይ ስቶሪ ለመስራት በቃ። እናም የዓለማችን እጅጉን ስኬታማው የአኒሜሽን ስቱዲዮ ለመሆን ቻለ። አስደናቂ በሆነ የክስተቶች መገጣጠም ሳቢያ አፕል ኔክስትን ሲገዛ ደግሞ እኔም በዛው አፕልን ዳግም ተቀላቀልኩ። ኔክስት ውስጥ ያጎለበትናቸው ፈጠራዎችም የአፕል የወቅቱ ህዳሴ ስረ መሰረት ሆኑ። ሎረንና እኔ አሁን ላይ አስደሳች ቤተሰብ መስርተናል። ከአፕል ባልባረር ኖሮ እነዚህን ሁሉ ነገሮች ላገኝ እንደማልችል እርግጠኛ ነኝ። በእርግጥ በጣም መራር መድኃኒት ነበር። በቅርቡ ትሞታለህ የተባልኩ ቀን በሕይወቴ ካጋጠሙኝ፣ በሕይወቴ ውስጥ ታላላቅ ውሳኔዎችን እንድወስን ከረዱኝ ነገሮች ውስጥ ዋነኛው ነው። የዛሬ ዓመት ግድም ካንሰር ተገኘብኝ። ጠዋት 1 ሰዓት ከ30 ላይ የተደረግኩት scan ጣፊያዬ ላይ ያለውን እብጠት ቁልጭ አድርጎ ያሳያል። ዶክተሮቹ በአብዛኛው ሊሆን የሚችለው ፈውስ የለሹ የካንሰር አይነት ስለሆነ ከ3 ወይም ከ6 ወር በላይ እንደማልኖር አረዱኝ። ዶክተሬ ወደ ቤቴ ሄጄ ነገሮችን ሁሉ ቦታ ቦታ እንዳስይዝ መከረኝ። ይሄ እንግዲህ በዶክተሮች ቋንቋ ምን ማለት ነው? ለመሞት ተዘጋጅ ነው። ይህ ማለት እንግዲህ ለልጆች በቀጣይ 10 ዓመታት እነግራቸዋለሁ ብለህ ያሰብከውን ሁሉ በጥቂት ወራት ውስጥ ንገራቸው፣ ልትነግራቸው ሞክር ነው። ይህም ማለት ሁሉንም ነገር ውሉን አስይዘህ ለቤተሰብህ በተቻለ መጠን መለየትን አቅልልላቸው ነው። ተሰናበት ነው። በዚሁ ስሜት ቀኑን አሳለፍኩ። የዛን ዕለት ምሽት ላይ endoscope የሚባል መሳሪያ በጉሮሮዬ ሰደው በጨጓራዬ በኩል ወደ አንጀቴ ላኩና በመርፌ ከጣፊያዬ እብጠት ላይ የህዋስ ናሙና ወሰዱ። በማደንዘዣ ራሴን ስቻለሁ። ባለቤቴ ስትነግረኝ ግን ዶክተሮቹ ህዋሳቶቹን በማይክሮስኮፕ ሲመለከቷቸው በእንባ ታጠቡ። የያዘኝ ካንሰር ለካ ከስንት አንዴ የሚያጋጥመውና በቀዶ ጥገና ሊፈወስ የሚችለው የጣፊያ ካንሰር ነው። ቀዶ ጥገናው ተከናወነ። እናም አሁን በደህና ሁኔታ ላይ እገኛለሁ። በቀጣይ ጥቂት አስርት ዓመታት ውስጥ ከዚህ የበለጠ እንደማይቀርበኝ ተስፋ እያደረግኩ ይህ ወደ ሞት በጣሙን የተጠጋሁበት አንዱ አጋጣሚ ነው።
I had the surgery, and thankfully, I'm fine now.
በ political science PhD ወይም የዶክትሬት ዲግሪውን ለመስራት አሜሪካ ከከተመው ሶሪያዊው አብዱልፈታህ ጆን ጃንዳሊናና ከአሜሪካዊቷ የድህረ ምረቃ ተማሪ ጆን ሼብል በ1955 የተወለደው ስቲቭ ጆብስ እድገቱ በጉድፍቻ ነበር። ስቲቭ ጆብስ ሕይወቱ ከማለፉ ጥቂት ሳምንታት በፊት ድረስ የአፕል ዋና ስራ አስኪያጅ ወይም chief executive officer ነበር። አፕል በሚያመርታቸው ኮምፒውተሮቹ ጥራት ገናና ዝናን ገንብቷል። ዋጋቸው ግን የሚቀመስ አይደለም። ለኮምፒውተሮቹም ሆነ ለሌሎች ምርቶቹ ሃርድዌሩንም ሆነ ሶፍትዌሩን በዋናነት ራሱ ማምረቱ ለምርቶቹ የላቀ ጥራትና ለዋጋቸውም ውድነት ምክንያት ሆኗል። የስቲቭ ጆብስ የአፕል የመጨረሻዎቹ ዓመታት የዋና ስራ አስኪያጅነት ቆይታው በታላቅ ፈጠራዎችና ስኬት የተንቆጠቆጡ ነበሩ። ስቲቭ ጆብስ በሕይወት ዘመኑ ከ313 በላይ የፈጠራ ፓተንቶች ባለቤት ሲሆን የ8.3 ቢሊዮን ዶላር ቱጃርም ነበር። መስከረም 24 ቀን 2004 ዓ.ም በ56 ዓመቱ በጣፊያ ካንሰር ሕይወቱ አልፏል።